ያው እንግዲህ ሙቤ ማለት ነው ለሀይሜ ትልቅ ምስጋና ደስ የሚል ማለት ነው። እንዲሁም ደግሞ እኔ ገረመኝ ነገር ማለት ነው የተንብዬ ምን እያለች ነው? ኧረ በስመ አብ ምን እያወራች ነው? እንዲሁም ደግሞ ያው እንግዲህ ይህ ሁሉ ባንቺ ነው፣ prank እያረግሽ ቪዲዮ እየጫንሽ ያገሽኝ አንቺ ነሽ ብሏል ማለት ነው ሞብዬ ማለት ነው ለሀይሜ ለሁላችንም። በነገራችን ላይ ግን ደግሞ ይበልጥ ከሁሉም በላይ ለሀይሜ ነው ያቀረበላት ማለት ነው። እንግዲህ ደግሞ የተንቢ ደግሞ እንግዲህ ፍቅርና ፉአድ ተጋቡ እንዲህ አረጋኝ እንዲሁ ከምርሽ ነው እናት አለምዬ ተጋቡ። ምን ነው አንቺ ደህና ሰው አልነበርሽ እንዴ? ጥሩ ሰው አልነበርሽ እንዴ? Prank ልትሰሪን ባልሆነ ታይ ታይ የተንቢ አሁንም ማስናቅተንብሻል ማለት ነው። የማይሆን ነገር አንቺ ስታወሪ አያምርብሽም ማለት ነው። በነገራችን ላይ serious የሆነ ትክክለኛ መረጃና ትክክለኛ ነገር ስትናገሪ ነው እንጂ I think እንደዚህ ያለን ነገር ደስ አይልም ማለት ነው። እኔ ለራሴ ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ደህና ነኝ ብያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። እናም አላችኋለሁኝ እንግዲህ አቶ የተንብዬ ማለት ነው ፉአድዬንና በመጀመሪያ ፍቅርዬ የሚያምር መስቀል ሰጥታታለች። በጣም ደስ ይላል ማለት ነው። ይሄ ላንቺ ያንስሻል፣ ይሄ ላንቺ አይገባሽም ነበር፣ ለእኔ ብዙ ነገር አድርገሽልኛል ብላታለች ማለት ነው። ያው እንግዲህ የተንቢ ያለቀሰችበት የራሷ የሆነ ምክንያት አላት። ይሄ ነገር ደግሞ ከአብርሽ ጋራ በነበረች ዘለቄታ እንዲኖራት ወይም ደግሞ ከዛም ባለፈ ትልቅ ደረጃ እንድትደርስ በአንድ ላይ እንዲሆኑ በአንድ ላይ እንዲኖሩ ነበረ ምኞቷ እና ይህን ነገር ደግሞ እንግዲህ አልተሳካም ነበረ። አሁንም ደግሞ ይሄ ነገር እንደ አብርሽና እንደ አንቺ እንዳይሆንብሽ ይሄንን ነገር አጥብቁት፣ ይሄንን ነገር አዝልቁት እያለች ነው ያለችው ማለት ነው። እና በነገራችን ላይ የአብርሽና የፍቅር የፉአድ ይለያል። አብርሽም ፉአድም ይሁን ሁላቸውም ልዩነት አለው ማለት ነው። ያም የራሱ የሆነ ይሄኛው ለስራ ነው እኔ እና ምርጥ ጓደኛሞች ናቸው። በነገራችን ላይ ፍቅር ለዚህ ደረጃ እንድትደርስልኝ ትልቅ ደረጃ ደርሳ ማየት ነው የምፈልገው፣ ትልቅ ቦታ ደርሳ ማየት ነው የምፈልገው ነው ያለው እሱ ለራሱ ያወራው ማለት ነው እንጂ ፉአድ ራሱ እኔ አፈቅራታለሁ ወዳታለሁ አላለም። ደግሞ እንግዲህ በድብቅ ነግሮኛል፣ እንደሚወድሽ እንደሚያፈቅርሽ ነግሮኛል ለእኔ እና ጭራሽ ብላ እጅና እጃቸውን አላጣመረቻቸው። ኧረ shame ነው። ትንሽ እንኳን ሃይማኖት የሚባል ነገር አለ። ሃይማኖታችሁ አንድ አይነት የሆኑ ሰዎች ትክክለኛም ሁኑ ትክክለኛም አትሁኑ ዝም ብላችሁ ተጃጃሉ ማለት ነው። ሲቀጥል ደግሞ ሃይማኖታቸው እውነት ለመናገር አንደኛው ወደ አንደኛው ካልጠቀለለ የማይሆን ነገር ነው። ምክንያቱም ሃይማኖት የሚባል ነገር አለ። ከሁሉም በላይ ከፍቅርም ከሁሉም ሃይማኖት መቅደም አለበት ማለት ነው። ስለዚህ ደግሞ ለፍቅር ወይም ደግሞ ለዚህ ምድር ኑሮ ወይም ደግሞ ለጊዜያዊ ኑሮ ብሎ ሃይማኖቱን መቀየር እሱም ቢሆን እሷም ቢሆን መቀየር የለባቸውም። ምን ነው ሴት ሞልቷል እኮ፣ ምን ነው ወንድ ሞልቷል እኮ። የዚህን ያክል ሃይማኖት ምናምን ማስቀየር አስፈለገ ወይስ እንደዚህ እንዳሉ እንዲኖሩ ማለት ነው? እኔ ለራሴ ምንም አልታየኝም። ፉአድዬ እንደዚህ አይነት ነገር የለም ነው ያለው እሱ ለራሱ ማለት ነው። እንደዚህ አይነት ነገር የለኝም እኔ ፍቅር ትልቅ ደረጃ ደርሳ ማየት ብቻ ነው የምፈልገው። እሷም አብዛኛውን ሰዓት በነገራችን ላይ ስትናገር ሰምተናል። የተንብዬ ምን ነው ዝም ብለሽ ማቋወጥ እንትን ማለት ፈለግሽ ማለት ነው። አምጥተሽ ዝም ብለሽ ሄሉንና ማርኬን እንደዚህ እንደ ጨማመርሻቸው አጨማምረሽ ይኸው በመጀመሪያ መረጃውን ስላልሰማው ነው እንጂ እዚህ ነገር አይደርሱም ነበረ ምናምን ምናምን ብለሻል፣ አውርተሻል። ግን ያጣመርሻቸው ሁሉን ነገር የምታውቂ አንቺ ነበርሽ። ግን አሁንም ደግሞ በፍቅርና በፏር ላይ እኔ አይታየኝም። በነገራችን ላይ think ጓደኛሞች ናቸው፣ ምርጥ ጓደኛሞች፣ ደስ የሚሉ ጓደኛሞች፣ ስራቸውን ይስሩ፣ ችግር የለውም። እና ግን ደግሞ ይሄ ባል የሚባል ሚስት የሚባለው ነገር እኔ ለራሴ ደስ አይለኝም ማለት ነው። እና ደግሞ prank እየተደረግን ነው ለማለት ፈልጌ ነው። Prank ነው እስኪ የምትሉ comment ያስቀምጡልኝ ማለት ነው። እና እኔ ለራሴ prank ነው ብዬ ነው የማስበው። ወደ ሁለተኛው ቪዲዮ ሲሄድላችሁ እንትናናት ማለት ነው። ማነው ስሟ? ፋሲካዬ ማለት ነው። ፋሲካዬ አብርሽና አብርሽ ሩታዬ አዲስ አበባ ልጅ ናትና በጣም ይቅርታ ብላለች። እንግዲህ በማን ላይ ማፌዝ በማን ላይ መሳቅ እኔ I don't know ብቻ አላቅም። እና ይሄ ነገር ይሄንን ትንሽ ትንሹ ለእኛ ተወው የሚባል አባባል አለ ማለት ነው። እና እኛ እናውቃለን ሁሉንም ነገር። ማነው ፋሲካ አንቺ አሁን በአንቺ ቤት አሁን እያበጨጥሽ በአንቺ ቤት አሁን እየቀነጠጥሽ በአንቺ ቤት አሁን መጥፎ ነገር እያወራሽ ነው ማለት ነው። ግን ደግሞ የማንኛውም ይሁን ማንኛውም ሰው በሰውነቱ ይወደዳል። የትኛውም ሀገር ይሁን የትኛውም ቦታ ይሁን ማንም ቢሆን ማንም ይወደዳል። አንቺ ደግሞ ነስርን ተከትዬ ስለመጣሁኝ ነው እንጂ እኔ ራሱ አዲስ አበባ ነው ሀገሬ ነው ያልሽው ማለት ነው። እኛ ማንንም ተከትለሽ እንጂ ማንንም ተከትለሽ እንጂ አንቺ በሰውነትሽ ሰው በመሆንሽ ብቻ ነው የምትወደጂው እንጂ እኛ ሩታ የአዲስ አበባ ልጅ ትሁን የሸገር ልጅ ትሁን I don't know የሚመለከተን ነገር የለም ማለት ነው። ስለዚህ ሚዲያ ላይ ነው የምናውቃቸው፣ ሚዲያ ላይ ነው ሁሉም ነገር የሚያልቀው። አለቀ። ምንም ነገር የሚያስወራ የሚያወራራ ነገር የለም ማለት ነው። ግን አንቺ ደግሞ እኔ ነኝ ጥፋተኛይቱ፣ እኔ ነኝ ስህተተኛይቱ፣ በጣም ይቅርታ፣ ሁላችሁንም በጣም ይቅርታ ብለሽ ይቅርታ ጠይቀሻል። ይቅርታ መጠየቅ አያስፈልግም። ለምን ይቅርታ ትጠይቂያለሽ? ድሮም ራስሽ ነሽ የገባሽበት። የጠየቀሽም ሰው የለም፣ አቁሚ ያለሽም ሰው የለም። በመሀል ትገቢያለሽ፣ በመሀል ትወጫለሽ። ወይ ቀጥታ አትወጭም፣ ወይ እውነቱ ፍርጥ አታደርጊም። ብታደርጊም በነገራችን ላይ ያን ያክል አይደለም። ብታወጭም ጥሩ ነው። አውጪ ከነመጨረሻው ድረስ ተሟገቺ ማለት ነው። ግን አንቺ እየተሟገትሽ አይደለም። በመሀል ጀምረሽ ታቆሚያለሽ፣ እንደገና በመሀል ጀምረሽ ታቆሚያለሽ። ትናንትና ደግሞ ብለሽ ብለሽ ደግሞ የአዲስ አበባ ልጆች አይደሉ ናቸው እኔ ነኝ ስህተተኛይቱ አልሽ ማለት ነው። ስለዚህ ስህተትም አይደለሽም፣ ችግር የለውም። የፈለግሽውን መናገር የፈለግሽውን ማውራት ትችያለሽ ማለት ነው። እንግዲህ እነሱ ደግሞ አግብተው ሊወልዱ ተነስተዋል። እንግዲህ ይሄው እኔ ያልኩት የጠበቅኩት ነገር እየተሳካልኝ ነው ማለት ነው። እኔ ለራሴ እኔ አግብተው ወልደው ማየት እፈልጋለሁኝ እያልኩኝ ብዙ ሰዓት አወራ ነበረና ማለት ነው። ይሄ አግብተው ሊወልዱ ነው፣ ተጋብተዋል። እንግዲህ ሩታዬ አርግዛለች፣ እርጉዝ ነች። በቅርብ ማለት ነው። እንግዲህ baby shower ጠብቁ። ሌላ ምንም አልላችሁም እና አማላችኋለሁ ውድ ጓደኞቼ፣ የእውነት ፏፍዬና ፍቅርዬ ጥሩ አልሰራችሁም፣ የተንቢ ጥሩ አልሰራሽም። በነገራችን ላይ አቁሚ። እነሱ ስራቸውን ይስሩበት፣ serious የሆነ ስራቸውን ይስሩበት። ተዋደው ተፋቅረው ነው የሚሰሩት። ደግሞ ግን ፍቅር ይዘዋል ፍቅር ይዘዋል ማስለቀስ ምናምን ማልቀስ ማስመሰል ምናምን የማይሰራ ነገር ነው እላችኋለሁ። ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስላል ነበረ። ከወደዳችሁት comment አስቀምጡልኝ። በነገራችን ላይ አስተያየት አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። እወዳችኋለሁ። ለእኔ የመሰለኝን እኔ ተናግሬያለሁ። አይሆንም ከምንም በላይ أول شي የሚፈልጉትን ሃይማኖታቸውን መጠበቅ አለባት። ለእሷ ብሎ ወደ እሷ መሄድ ሲያምራት ይቅር፣ ለሱ ብላ ወደ እሷ መምጣት ሲያምረው ይቀር ማለት ነው። ጠንከር ብሎ ለምን አይቀርም? እና እወዳችኋለሁኝ። ቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። Subscribe እያረጋችሁ አበረታቱኝ። ምን ሆናችሁ ነው እናንተ? ገደፍ ገደፍ አድርጉኝ፣ እንገደዳደፍ፣ አንድ ላይ እንሁን፣ አብረን እንደግ ማለት ነው። የመዳም ቅመም የሆናችሁ ገድፉ። ለምንድን ነው subscribe የማታደርጉት? I don't know ለምን እንዳላቅም አርጉ። በ like ም ጀምሩት፣ like አድርጉ። ከመጣችሁ አይቀር፣ ከቤታችን ከደረሳችሁ አይቀር፣ ቁጭ ካላችሁ ከሰማችሁ አይቀር ለምን ሳሰሙ እናንተም አይጎዳችሁም ደግሞ ለእኔም ይጠቅመኛል ማለት ነው። ስለዚህ subscribe አድርጉ፣ like ም አድርጉ እላችኋለሁ ውድ ቤተሰቦቼ። ሁላችሁንም ከልብ ነው የማመሰግነው። ደህና ሁኑልኝ። ሀገራችንን ሰላም ያደርግልን። Bye bye።